በህብረት ለእድገት በህብረት ሀገር የምታድግ።
ጃን ሜዳ ጠጠር መጣያ የለም። የዛሬ 46 ዓመት ነበር። ከአዲስ አበባ ትምህርት ቤቶች ብቻ የተሰባሰቡ ከ60 ሺህ በላይ ተማሪዎች ጃን ሜዳን መሰባሰቢያቸው አድርገዋል። በመላው ኢትዮጵያ የታወጀው የእድገት በህብረት የስራና የእውቀት ዘመቻ ከ10ኛ ክፍል እስከ ዩኒቨርሲቲ ያሉትን ተማሪዎች በሙሉ ስለሚያካትት ቁጥሩ ከፍተኛ የሆነ ዘማች በየገጠሩ ገበሬውን ለማንቃትና ለማስተማር በከፍተኛ ፍላጎት የተነሳበት ጊዜ ነበር። ቦሌ አዲስ ባንክ ጀርባ የሚገኘው የአክስቴ መኖሪያ ቤት ዘውትር ብሄድ ሁሌም ከፊቷ የማይጠፋው ፈገግታዋና ቀና የሆነ አቀባበሏ በመሆኑ እግሬ እስኪቀጥን ተመላልሼበታለሁ። አክስቴ ታደለች ጃሎ በደርግ የስልጣን ዘመን ከባለቤቷ ጋር በፈረንሳይ የኢትዮጵያ ዲፕሎማት ሆኖ ለ5 ዓመታት ያህል በፓሪስ ውብ ከተማ ሲኖሩ በውብ መናፈሻና በቅንጡ ቦታዎች ላይ የተነሷቸው ፎቶዎች የማንንም ቀልብ የሚስቡና በየቀኑ እንደ አዲስ የሚታዩ ነበሩ። ይሁንና ግን እኔ በአክስቴ ቤት ሁሌም ስገኝ ከቡና ጠረጴዛው ስር የሚገኘውን አልበም ሳብ አድርጌ የምመለከተው ውብ የሆኑትን የፓሪስ ቅንጡ ፎቶዎች ሳይሆን አክስቴ ለእድገት በህብረት በዘመተችበት ጊዜ በግሏና ከጓደኞቿ ጋር የተነሳችውን የሚናገር ፎቶ ነበር።
እውቀት የጠማውን ከርታታ ገበሬ እንድትመግቡት የጥበብን ፍሬ፣ እዚህ ላይ ነውና የለውጡ ቁም ነገር፣ ደንቆሮ እንዲሰማ ዲዳው እንዲናገር። አድባር ትቀበላችሁ፣ ወገን ይደግፋችሁ፣ በደስታ በሆታ እንደሸኘናችሁ በሳቅ በፈገግታን እንቀበላችሁ።
ቀጥ ብሎ የተተኮሰ ካኪ ሱሪና ሸሚዝ ከጥቁር ሽፍን የቆዳ መጫሚያ ጋር አድርጋ በግራ ጎኗ ከሸራ ቀበቶ ጋር የቆለፈችው ኮዳ የእድገት በህብረት ዘማች ከሚለው ራሷ ላይ በቄንጥ ካስቀመጠችው ኮፍያ ጋር ጀግና ወታደር የሚያስብል ልዩ ፎቶ ነበራት። ከአዲስ አበባ ሽመልስ ሀብቴ ትምህርት ቤት ከ11ኛ ክፍል አርባ ምንጭ ብርብር ማርያም በምትባል የገጠር ከተማ ገበሬውን ለማንቃትና ለማስተማር የዘመተችው አክስቴ ታደለች ጃሎ በወቅቱ የእድገት በህብረት ዘማቾችን ሁሉ የምትወክል ጀግና ወጣት ነበረች። ከምወዳት አክስቴ ጋር ብዙ ቤተሰባዊ ትዝታዎች ቢኖሩኝም ለኔ ከምንም በላይ ያወረሰችኝ የእድገት በህብረት ዘመቻ ትዝታዎች በመሆናቸው ዛሬም ድረስ ባገኘሁት አጋጣሚዎች ሁሉ የእድገት በህብረት ዜማዎችን በከፍተኛ ድምፅ ባንጎራጉር አዲስ ሰው ካልሆነ በስተቀር የሚያውቁኝ ጓደኞቼ ምንም ግርምት እንደማይፈጥርባቸው እየተለመደ ሆኗል። ዛሬ በሕይወት የሌለችው ውዷ አክስቴ ታደለች ጃሎ የዛሬ 46 ዓመት ለእድገት በህብረት የስራና የእውቀት ዘመቻ ላበረከተችው አስተዋጽኦ እቺን ማስታወሻ ስጽፍ በሕይወት ለሌሉት ጓዶችና ዛሬም 46ኛ ዓመታቸውን ለሚያከብሩት ዘማቾች ሁሉ እንኳን አደረሳችሁ በማለት ነው። ጸጋዬ ነኝ ካልጋሪ።
አሸ ወይና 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 አሸ ወይና ማለቴ ለዘማቿቴ ለኢትዮጵያ ትቅደም አባሪ ለሆንሽ ለእድገት በህብረት ቀድመሽ ለዘመትሽ ለወገንሽ መድህን አንቺን የሰዋሽ ታሪክ ነው ቤዛ ነው ለትውልድ የተውሺው። አሸ ወይና ማለቴ ለዘማቿቴ።